ኢሳያስ አፈወርቂ፣ የኤርትራ ጊዜያዊ መንግስት ዋና ጸሐፊ፣ ለክቡራን የኤርትራ ጀግና ሕዝብ ተወካዮችና ለመላው የኤርትራ ሕዝብ፣ ለተከበራችሁ በዚህ ታላቅ የድል በዓል ላይ የተገኛችሁ እንግዶች፣ ክቡራንና ክቡራት።
የናይል ቤተሰቦች፣ ዛሬ ስለ አንድ ሰው እነግራችኋለን። ከድሃ ቤተሰብ የተወለደ፣ እንደ ማንኛውም የድሃ ልጅ በድህነት ያደገ፣ ከዛንም አማጺ በመሆን ሀገር ያሸበረ፣ ተከትሎም ሀገር የመሰረተ ስለ አንድ ቁመተ ለግላጋ ሰው እነግራችኋለን። ይህ ሰው የሀገር መሪ ነው። ነገር ግን ብዙዎቻችን ደፍረን ወደ ሱቅ የማንሄድበትን ሸበጥ አድርጎ ሊንቀሳቀስ ይችላል። ወይም ከ500 ብር በማይበልጥ ካኪ አንድን ሀገር ሊጎበኝ ይችላል።
Long as they wish to stay here.
Oh, they can decide when they can leave?
Yeah, I think so. Yeah.
Really?
Yeah.
የሀገር መሪ ይቅርና አንድ ተራ የፖፕ አርቲስት እንኳ ከ20 በላይ ፕሮቶኮል ሊኖሩ ይችላል። እዚህ ሰውዬ ጋር ግን ፕሮቶኮል የሌለ እስኪመስል በወረደ ካኪ ልብስና እዚህ ግባ በማይባል ሸበጥ ሲንቀሳቀስ ያውም የአፍሪካ መሪ ሆኖ ማየት የተለመደ አይደለም። ዛሬ የአምባገነን መደብር በተሰኘ የዜና ክፍላችን ስለ አንድ ሰው ልንነግሮ ወደድን። ይህ ሰው የአፍሪካ ቀንድ እንዲሁም የቀጠናው ንጉሥ ነው። በዚህ ሰው ከትውልዱ ጀምሮ ያለፋቸውን የትግል ስልት፣ ሀገሩን ከእናት ሀገሩ ኢትዮጵያ የገነጠለበትን መንገድ፣ ከኢትዮጵያ ጋር ያደረጋቸውን የመሬትና የትግራይ ጦርነት እናም የዚህ ሰውዬ ዕጣ ፋንታ ምን ይሆናል በሚል ያዘጋጀነውን ፕሮግራም እንድትከታተሉን ጋበዝን።
አቁሞና ወታደሮቻቸውንም
ቻናላችንን subscribe በማድረግ መደበኛ የዜና እወጃችን በየዕለቱ ከ11 ሰዓት ጀምሮ የሚለቀቅ ሲሆን እንዲሁም በሳምንት ሁለት ጊዜ የአምባገነን መደብር በተሰኘ የሚለቀቀውን ቤተሰብ በመሆን እንዲከታተሉ ስንል ጋበዝን። አዲስ ቻናላችንን subscribe በማድረግ እኛንም በማበረታታት ለእርስዎም ሀቀኛና እውነተኛ ዜና ይኮምኩሙ ስንል ጠየቅን።
ነዚ ቀዳማይ ጽምብል ሓርነትና ከተድምቑን ኣብ ሓጎስናን ብርሃንናን ንኽትሳተፉ ዕድሜና ኣኽቢርኩም ምምጻእኩም ልባዊ ምስጋና እናቕረብኩ፣ ንህዝቢ ኤርትራን ፈተውቱን።
ስለዚህ ሰው ስናወራ ስለ አፍሪካ ቀንድና ስለ ቀይ ባህር ማውራታችን አይቀርም። ይህ ቀጠና ብቻ አይደለም፣ የዓለም እምብርት ነው። ምክንያቱም በዚህ ቀጠና ከቀን ከ50 እስከ 60 በላይ መርከቦች ይተላለፋሉ። በዓመት ደግሞ ከ20 ሺህ በላይ መርከቦች ይተላለፋሉ። እኒህ መርከቦች ከአውሮፓ ተነስተው ወደ ኤዥያ፣ ከኤዥያ ተነስተው ወደ አውሮፓ መዳረሻቸውን ያደርጋሉ። በእኚህ መርከቦች የነዳጅ፣ የመድኃኒት፣ የጦር መሳሪያዎች እንዲሁም አስፈላጊ ቁሳቁሶች በዚህ ቀጠና ይዘዋወራሉ። ዓለም ላይ ካሉ የመርከብ መተላለፊያዎች እንደዚህ የሚያጓጉዝ የለም። ታዲያ ይህን ቀጠና መቆጣጠር የማይፈልግ የዓለም መንግስት የለም። ለዚህ ማሳያው ከ15 ከ20 በላይ የሚሆኑ ሀያላን ሀገራት የጦር ሰፈር መስርተውበታል። ይህን ቀጠና ለመቆጣጠር እነኚህ የዓለም ሀገሮች ለጅቡቲ ብቻ በዓመት 63 ሚሊዮን ዶላር ይከፍላሉ። በዚህ ቀጠና የሚገኙ እንደ ጅቡቲ ያሉ ሀገሮች መተዳደሪያቸው ሲሆን እንደ ሶማሊያ ደግሞ ያሉ የሀገርን እውቅና ለማግኘት ይጠቀሙበታል። ታዲያ የዚህ ቀጠና አይነኬና አይንበረከኬ አንድ ሰው አለ። በማዕቀብ በመገለል ያልተንበረከከ አንድ ኢሳያስ አፈወርቂ የሚባል ሰው አለ።
British establishment's performance, in which we welcome to our bosoms a man we completely rejected and did absolutely nothing for in his hour of darkest need.
በአንድ ወቅት እንደ ማህተመ ጋንዲ ወይም እንደ ኔልሰን ማንዴላ የሚታይ፣ በ30 ዓመት ትግል ሀገር የፈጠረ፣ አሁን ደግሞ ዓለም ላይ ካሉ ጨካኝና ክፉ ሰው ከሚባሉ ከኪምጁ ሀገር ሰሜን ኮሪያ ጋር የሚነጻጸር ይህ ሰው ሙሉ ስሙ ኢሳያስ አፈወርቂ አብርሃ ይባላል። አሁን ላይ እሱ በሚመራው ሀገር ኢንተርኔት የለም፣ አንድም የግል ሚዲያ የለም። በዓለም አቀፍ መረጃዎች መሰረት በዚች ሀገር ከ30 ሺህ ሰው በላይ እቺን ሀገር እየለቀቁ ወደ ሌላ ሀገር ይሰደዳሉ። ይህን ቁጥር በሂሳባዊ አሃዝ ብናስቀምጠው ከ20 ፐርሰንቱ በላይ ህዝብ በሌላ ሀገር የመኖሪያ ፍቃድ በመጠየቅ ላይ ይገኛል። ይህም ከአምስት ኤርትራዊ አንዱ ዓለም ላይ የመኖሪያ ፍቃድ እየጠየቀ ነው። የዚህ ሁሉ መሰረት ግን አንድ ሰው ነው። በጦርነት ተወልዶ ያደገ፣ በጦርነት ስልጣን የያዘ፣ በጦርነት ስልጣኑን ያስቀጠለ ጦረኛ የሚባለው ሰው ሰው ቢሆን እሱን የሚመስለው ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ በ1946 በወርሃ የካቲት ከእናቱ አዳነች በርሄና ከአባቱ አፈወርቂ አብርሃ ተወለደ። አባቱ አፈወርቂ በኤርትራ የትንባሆ አምራች company ውስጥ ተቀጥሮ ይሰራ ነበር። እናቱ ደግሞ በትግራይ ውስጥ የተወለደች ሲሆን ጠላ በመሸጥ ትተዳደር ነበር። ኢሳያስ አፈወርቂ ሲወለድ ሀገሩ ኤርትራ ከጣሊያን ቅኝ ገዢ ነፃ ወጥታ በእንግሊዝ ወታደራዊ ጦር ትተዳደር ነበር። ኢሳያስ ከእናቱና ከአባቱ የኢኮኖሚ አንጻር ድሃ ከሚባል ቤተሰብ የተወለደ ነው።
ዕድሜው ለትምህርት ሲደርስ በተፈሪ መኮንን የመጀመሪያ ደረጃ ትምህርቱን በኤርትራ ተከታተለ። በመቀጠልም በአሁኑ አዲስ አበባ ዩኒቨርሲቲ፣ በድሮ አፄ ኃይለሥላሴ ዩኒቨርሲቲ ትምህርቱን ለመከታተል ወደ አዲስ አበባ መጣ። ኢሳያስ ትምህርቱን የተከታተለው ለአንድ ዓመት ብቻ ነበር። ኢሳያስ ትምህርቱን አቁሞ ወደ ጫካ በመግባት ጀባ የተባለ ታጣቂ ኃይልን ተቀላቀለ። ኢሳያስ እዚህ ጋር አላቆመም። ድንበር ተሻግሮ ወደ ሱዳን በመግባት ያንን ጀባ የተባለ ነፃ አውጪ ግንባር ተቀላቀለ። ኢሳያስን ከጥንት የሚያውቁት ኢሳያስ ኤርትራ ነፃ ሀገር መሆን አለባት ብሎ ብቻ እንደማያምን ይናገራሉ። እንደውም ኤርትራ የፖለቲካና የማህበራዊ አብዮት ያስፈልጋታል ብሎም በጽኑ እንደሚያምን ይናገራሉ። በ1962 ኢትዮጵያ በኮንፌዴሬሽን የተዋሃደቻትን ኤርትራ ያንኑ አፍርሳ ኢትዮጵያ የኤርትራ አካል መሆኗን አወጀች። ይህም በኤርትራ ያለው ትግል እንዲስፋፋ መሰረት ሆነ። ወጣቱ ኢሳያስም በ1966 ወደ ቻይና ለስልጠና አመራ። ኢሳያስ በቻይና ስለ ጉሪላ የጦር ውጊያ ብቻ አጥንቶ አልተመለሰም። እንደውም ስለ ማርክሲዝምና ሌኒኒዝም ideology ሳይቀር አጠና። ኢሳያስ ከሄደበት ቻይና ሲመለስ የኤርትራ ነፃ አውጪ ግንባር ወይም ጀባ ክፍፍል ፈጥሮ ጠበቀው። ይህም የሃይማኖት፣ የብሔር፣ የአስተሳሰብ ጭምር ነበር። እናም ኢሳያስ በ1970 የራሱን ነፃ አውጪ ግንባር ፈጠረ። ይህም የድሮውን ELF ወይም ጀባ የሚባለውን ስም ወደ EPLF በሚል ቀየረው። እናም በተለምዶ ሻዕቢያ በሚል ይጠራ ነበር። ኢሳያስ ባለው ስትራቴጂካዊ ጭንቅላትና ስነ ምግባር በመሰረተው group ውስጥ አውራ ለመሆን በቃ። ውድ የናይል ተከታታዮች፣ ኢሳያስ ለመሰረተው ሻዕቢያ አንድ ወሳኝ ቦታ አለ። ያ ቦታ ቦታ ብቻ አይደለም፣ ባለውለታቸው ነው ቢባል ማጋነን አይደለም። ስሙም ሳህል ተራራ ይባላል። EPLF ወይም ሻዕቢያ ሳህል ተራሮችን ቤታቸው አደረጉት። በዛም ሆስፒታሎችን ሰሩ፣ ወታደራዊ ትምህርት ቤቶችን በዛ ከፈቱ፣ የማዘዣ ጣቢያቸውንም እዛ አደረጉ። እናም ኢሳያስ ስራውን አጠናቀቀ። አንድ ስራ ብቻ ቀረው። ኢሳያስ የቀረው ELF ወይም ጀባ የሚባለውን ኃይል ማጥፋት ነበር። ጀባ የእስልምና መንግስት ማቋቋም የሚፈልግና በአረብ ሀገራት የሚደገፍ ነበር። ይህም በሃይማኖትና በብሔር ክፍፍል በስፋት ይታይበት ነበር። የኢሳያስ አፈወርቂ ሻዕቢያ ደግሞ ከሃይማኖት ገለልተኛ፣ ስነ ምግባር ያለው ወጥና የተቀናጀ ኃይል ነበር። ጀባን የመደምሰስ እቅድ ያለው ኢሳያስ ሻዕቢያ ከጀባ ወሳኝ የሚባሉ መሪዎችን ወደ እርሱ መሳብ ቻለ። ለዚህ ማሳያው ረመዳ መሐመድ ኑሪ፣ መስፍን ሀጎስ፣ አሊ ሰይድ አብደላ የመሳሰሉትን መውሰድ ነበር። በ1980 መሪዎቹን የወሰደው የኢሳያስ group ጀባ ላይ ለአንድና ለመጨረሻ ጊዜ ጦርነት ከፈተ። ይህንንም ጦርነት ፈንቅል ሲል ሰየመው። በስተመጨረሻም ጀባ ተሸነፈ። የተቀሩት አመራርም ወደ ሱዳን ሸሹ። ኢሳያስ ዋና ተቀናቃኙን ደርግን ከ30 ዓመት ትግል በኋላ ደርግን በማሸነፍ ነፃ ሀገር ፈጠረ። ኢሳያስ የአንድ አማጺ group መሪ ከመሆን አልፎ ብሔራዊ ነፃ አውጪ ሆነ። በውቡ አስመራም ቀይ፣ አረንጓዴና ሰማያዊ ባንዲራ ከወይራ ዘይት በመሰለ አበባ ጋር በአስመራ መውለብለብ ጀመረ። በግንቦት 24 በ1911 ኢሳያስ የ de facto መሪ ሆነ። ራሱን የቻለ ሀገር ለመመስረት ሪፈረንደም የሚባል ነገር ያስፈልገው ነበር። በሚያዝያ 1993 ከተቆጣጠሩ ከ2 ዓመት በኋላ ያንን የፈለጉትን ሪፈረንደም አደረጉ። እናም 99% ድምፅ በማግኘት ሀገር መሰረቱ። የተባበሩ መንግስታት ድርጅትም ሀገር ብሎ አጸደቃቸው። እናም ኢሳያስ የኤርትራ ሀገረ ገዢ ወይም የኤርትራ ቁጥር አንድ ሰው ለመሆን በቁ። ኢሳያስ ፕሬዝዳንት ይባል እንጂ ፕሬዝዳንት ብቻ አልነበሩም። ወይም የሌላ ሀገር ፕሬዝዳንት ስልጣኑ የተገደበ ሲሆን የኢሳያስ ግን እንደዛ አልነበረም። ኢሳያስ እንደ ማንኛውም የአፍሪካ መሪ ስልጣኑን ሙሉ በሙሉ በእጁ እስኪያስገባ ድረስ ለህዝቡ ተስፋ ሰጠ። ብዙ የአፍሪካ ሀገሮች ስልጣን ለመያዝ የሚያደርጉትን ኢሳያስም አደረገው። በጉም ዘገን ወሬዎች ወይም በባዶ ተስፋ ኢሳያስ ህዝቡን ደለለ። የአፍሪካም ሲንጋፖር እንደሚያደርጋት ተናገረ። ኢሳያስ በ1997 ሕገ መንግሥት አስረቀቀ። ኢሳያስ ምርጫ፣ የሕግ የበላይነት እንዲሁም የሚዲያ ነጻነት እንደሚኖር ቃል ገባ። ነገር ግን ያለ ጦርነት የማይኖረው ኢሳያስ በ1998 ከኢትዮጵያ ጋር የድንበር ጦርነት ጀመረ።
Last year. For the Ethiopians, it was the loss of the second largest city in Eritrea and the end of their effective administration in the province. Ironically, the site of another Italian defeat was also the scene of an Ethiopian one.
2 ዓመት በፈጀው በዚህ ጦርነት የብዙ ሰዎች እልቂት፣ የንብረት ውድመት ብቻ ሆነ። ብዙ ሰዎች እንደሚሉት አላስፈላጊና መቆም የሚቻል ጦርነት ነበር። ይህም ጦርነት በ2000 ዓ.ም በአልጀርስ ስምምነት በእርቅ ተፈታ። ከኢትዮጵያ ጦርነት በኋላ ከአጎራባች ሀገራት ጋርም ጦርነት ያደረገ ሲሆን ከጅቡቲ ጋር በ skirmish ድንበር፣ ከሱዳን ጋርም በድንበር ተዋግቷል። ኢሳያስ ከኢትዮጵያ ጦርነት በኋላ አንድ ያላሰበው ነገር ገጠመው። ከኢትዮጵያ ጋር የነበረው ውጊያ በ2001 ካለቀ በኋላ በኤርትራ የኢሳያስ አፈወርቂ group ችግር ገጠመው። ይህም 15 የቀድሞ የኢሳያስ ባልደረቦች ግልጽ ደብዳቤ ጻፉ። ይህም ኢሳያስ አፈወርቂን የሚኮንን ነበር። በጻፉት ደብዳቤም ኢሳያስ አምባገነንና የዲሞክራሲ ስርዓት እንዲኖር የማይፈልግ እናም በ1997 ያረቀቀው ሕገ መንግሥት እንዲጸድቅ እንዲሁም መሠረታዊ ሰብአዊ መብቶችን እንዲያከብር ነበር። ከእነዚህም ሰዎች መካከል ጴጥሮስ ሰለሞን የውጭ ጉዳይ ሚኒስቴርና የሻዕቢያ ኮማንደር እንዲሁም ኃይለ ወልደ ትንሳኤ የንግድ ሚኒስቴር ይገኙበታል። ይህ G15 የተሰኘ group ኢሳያስ በ1997 የገባውን ቃል እንዲያከብር፣ ምርጫ እንዲያደርግ፣ በአጠቃላይ ዴሞክራሲያዊ ሪፎርም እንዲያደርግ ጠየቁ። ነገር ግን ከወራት በኋላ እነዚህ ሰዎች ታሰሩ። አሁንም ድረስ ያሉበት አይታወቅም። የግል ሚዲያዎች ተዘጉ፣ ሰዎች ታሰሩ፣ የተቀሩት በኢሳያስ አገዛዝ ተሸኙ። ኢሳያስ ሁሉንም የግል ሚዲያዎች ዘጉ፣ የግል ጋዜጠኞችን አሰሩ፣ ገደሉም። ለዚህም ማሳያው ዳዊት ይስሐቅ ነው። የስዊድንና የኤርትራ ዘጋቢ የሆነው ከ20 ዓመት በላይ ያለ ፍርድ ቤት ታሰረ። ዓለም አቀፍ ተቋማት ቢያወግዙም ኤርትራ ግን ዝምታ መረጠች።
ሰባት ህዝቢ ኤርትራ ዝተቓለሰሎም ኣብ ቅዋሙ ዘጽደቖምን መትከላትን ክብርታትን ሰንድዮም ካብ ቂምን ቅርሕንትን ተበጊሶም ውልቃዊ ጥቕምታቶምን ንዋያዊ ስስዖምን ልዕሊ ናይ ሃገርን ህዝብን ሰሪዖም ኣብ ብልሽውና ተቆማጢዖም ኣብ ጽንኩር
Elections. I mean, yes, you can have elections in Afghanistan.
ኢሳያስ ከዕለት ወደ ዕለት የለየለት አምባገነን ሆነ። ብሔራዊ ግዳጅ በማለት ማንኛውም ኤርትራዊ ለ18 ወራት እንዲያገለግል አዋጅ አስወጣ። የኤርትራ መንግስት ለ20 ዓመት በማዕቀብና በመገለል ከከረመ በኋላ ነገር ግን በ2018 ምስራቅ አፍሪካ ተንቀጠቀጠች። ከ20 ዓመት የዝግ ፖሊሲ በኋላ ዶክተር አብይ ወደ ስልጣን መጡ። ከ20 ዓመት የዝግ ፖሊሲ በኋላ ለኢሳያስ ፀሐይ ፈነጠቀች። ምክንያቱም ዶክተር አብይ ወደ ስልጣን መጡ። ታሪካዊ ያሉትን የሰላም ስምምነት ፈረሙ። በረራ አስጀመሩ። ድንበሮችን ክፍት አደረጉ። የተለያዩ ቤተሰቦች መገናኘት ጀመሩ። ዶክተር አብይም ለዚህ ላደረጉት የሰላም ኖቤል ሽልማት ተሸለሙ።
To resolve the conflict in Eritrea. Abiy won the 2019 Nobel Peace Prize in October.
በ2020 የሰሜኑ ጦርነት ወይም የትግራይ ጦርነት ጀመረ። እናም በትግራይ በተደረገ ውጊያ የኤርትራ ጦር ከኢትዮጵያ ሰራዊት ጋር አንድ በመሆን ያንን ውጊያ አብሮ ተዋጋ። ነገር ግን ያ በኢትዮጵያና በኤርትራ መካከል ያለው የሰላም ስምምነት ብዙ አልቆየም። የትግራይ ጦርነት ማብቃት ተከትሎ እነዚህ ሁለቱ ሀገሮችና የሁለቱ ሀገር መሪዎች ከከረረ ፍቅር ወደ ከረረ ጠላትነት አመሩ። ቀለበት እንዳልተደራረጉ ለቁጣና ለጦርነት ተፈላለጉ።
እናመሰግናለን።
የኢሳያስ የስልጣን ዘመን በወፍ በረር ይህን ይመስላል። ድጋሚ ከኢትዮጵያ ጋር ወደ ጦርነት ሊገባ ያለው ኢሳያስ ምን እንደሚገጥመው አብረን እናያለን። ያለ ወደብ አልኖርም፣ ወደቤ በሕገወጥ ትወስድብኛል የምትለው ኢትዮጵያ የጦርነት ዝግጅቷን እንደጨረሰች ተናግራለች። የውቧ አስመራ መሪና ከ57 በላይ ደሴት ያሏት ሀገር መሪ ቀጣዩ ዕጣ ፋንታ ምን እንደሚሆን አብረን እንመለከታለን። ኤርትራ ካላት 57 ደሴቶች መካከል አንዷ ዳህላክ ናት። እቺ ዳህላክ በእንቁ ዘፋኝ በቴዎድሮስ ካሳሁን ተዘፍኖላታል። እናም ያንን ሙዚቃ በመጋበዝ ተሰናበትነው።
ቃላት ላይ ልስራ ቤቴ